አፈ ጉባኤዋ በጠሩት የምክር ቤት መደበኛ ስብሰባ ዋዜማ የመልቀቂያ ውሳኔ መስጠታቸው ተገቢነት የሌለውና እንደ ብሔር ብሔረሰቦች ተወካይ ኃላፊነት ትክክለኛ ያልሆነ ውሳኔ እንደሆነ የፌዴሬሽን ምክር ቤት አስታውቋል። አፈ ጉባኤዋ ትላንት ልዩነት አለኝ ብለው በሚዲያ ከመናገራቸው በቀር በእርሳቸው ከሚመራው አስተባባሪ ኮሚቴ ጋር ምንም አይነት ልዩነት እንዳልነበራቸው አስታውቋል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ከኃላፊነታቸው መልቀቃቸውን ይፋ ማድረጋቸውን ተከትሎ የፌዴሬሽኑ ምክትል አፈ ጉባኤን ጨምሮ የምክር ቤቱ የስራ ኃላፊዎች በጉባኤው ላይ ከኢዜአ ጋር ቆይታ አድርገዋል። ምክትል አፈ ጉባኤው አቶ መሐመድ ረሺድ ሀጂ ወይዘሮ ኬሪያ ኢብራሂም ነገ መደበኛ ስብሰባ ለማካሄድ በእርሳቸው ከሚመራው አስተባባሪ ኮሚቴ ጋር በጥሩ ሁኔታ ተወያይተውና አጀንዳዎችን አጽድቀው እንደነበር ገልጸዋል። አንድ የምክር ቤት አባል የስራ መልቀቂያ ሲያስገባ የራሱ ደንብና ስነ ስርዓት ቢኖረውም የአፈ ጉባኤዋ ውሳኔ ግን ከዚህ ደንብና መመሪያ ያፈነገጠ ድርጊት እንደሆነ ተናግረዋል። በመደበኛ ስብሰባውም አባላቱ መጠራታቸውን ተከትሎ በተያዘለት ዕለት እንደሚካሄድ ገልጸዋል።
አንድ የምክር ቤት አባል ወይም አፈ ጉባኤ ከዚህ በፊት ሲለቅ ስነ ስርዓት አለው። በዚያው የስነ ስርዓትና ደንብና መመሪያ የምክር ቤት አለው። በዛ መሰረት ነበረ መሄድ የነበረባት። ግን ከዚህ መመሪያና ደንብ ውጭ ነው ዛሬ በድንገት እንትን ያለችው። ይሄ የአባላትን ስነ ምግባርና ስነ ስርዓት ደንብና መመሪያ መሰረት ውጭ ሆኖ ነው ያገኘ ነው እና ምክር ቤቱ ተጠርቷል። በእሷ ፌርማ ነው የተጠራው። ዛሬ የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ስብሰባ እስካሁን እያካሄዱ ነው። ነገም ይቀጥላል ያ ስብሰባ። ነገ ደግሞ የምክር አባላት ይገባሉ። ሮብ ዕለት ነው ስብሰባ የምንጀምረው። አጀንዳዎችም ቀርጸን ተቀምጠዋል። በዚያ መሰረት ስብሰባችን በዚያ መሰረት ልናካሄድ ነው የምንለው።
አፈ ጉባኤዋ እንደ ምክር ቤት አባል በመደበኛ የምክር ቤቱ ውይይት ላይ የፓርቲያቸውን አቋምና በምክር ቤቱ ያላቸውን ኃላፊነት በተለያየ አግባብ እንደሚያስተናግዱ መግለጻቸውን አቶ መሐመድ አስታውሰዋል።
የምክር ቤቱን ስብሰባ አስተባባሪ ኮሚቴው በእሷ ሰብሳቢነት ሐሙስ ዕለት ተወያይተን በጥሩ ሁኔታ አጀንዳዎችን ቀርጸን ተወያይተን ነው የተለያየን። እስከዚያ ድረስ ምንም አይነት ችግር አልነበረም። የምክር ቤቱን በየቀኑ ስራ ሁኔታ ደግሞ አብረን ነበር የምንሰራው። ምንም አይነት እንትን የለም። ግን አንዳንዶች ተጽዕኖ ሊኖርባት ይችላል። ያ ማለት በእነሱ አካባቢ ችግሮችን ታነሳ ነበር። ሆኖም ግን ለእኛ የነገረችን ችግርም ሆነ ሌላ ነገር የለም።
ምናልባት በራሳቸው በኩል ተጽዕኖ ተደርጎባቸው ካልሆነ በቀር በምክር ቤቱ አባላት የደረሰባቸው ምንም አይነት ጫና እንዳልነበርም ጠቁመዋል።
አንዳንድ informal በሆነ እንነጋገራለን። አንቺ የፌዴሬሽን ምክር ቤት አፈ ጉባኤ ነሽ። የ110 ሚሊዮን ሕዝብ ብሔር ብሔረሰቦች ምክር ቤት አፈ ጉባኤ ነሽ። ስለዚህ ሁልጊዜ ወንበር ላይ ስትሆኝ እንደ አፈ ጉባኤ ነው እንትን ማለት ያለብሽ። እሷም እንደዛ ነው የምትለው። እኔ የእኔ ፓርቲ አቋም እዛ ሄጄ ወስጃለሁ። እንደ አቋም አቋሜ አቋም ነው። ነገር ግን እንደ አፈ ጉባኤ ምክር ቤቱን ከዚህ በፊት እንደምመራው ነው የምመራው ብለን ነው እንትን የምንለው ሁልጊዜ የምንነጋገረው። ስለዚህ በዛ ምክንያት ነው የተለያየን። ሐሙስ ነው የተለያየን። እንግዲህ ቅዳሜ ሄዳ ነው የሚባለው። ዛሬ ደግሞ ይኸው ባልታሰበ ሁኔታ የመልቀቂያውን የሰማነው እኩል ነው የሰማነው።
በምክር ቤቱ የህገ መንግስትና ማንነት ጉዳዮች ቋሚ ኮሚቴ ዋና ጸሐፊ አቶ ወርቁ አዳሙ በበኩላቸው ምክር ቤቱ በዓመት ቢያንስ ሁለት ጊዜ መደበኛ ስብሰባ እንደሚያካሂድ ገልጸው ሰኔ 3 ቀን 2012 ዓ.ም. ይኸው ሊደረግ መወሰኑን ተናግረዋል። አስተባባሪ ኮሚቴው አምስት አጀንዳዎችን በጋራ ቀርጾ ማጽደቁን፣ ሰኔ 1ና 2 ደግሞ የቋሚ ኮሚቴውን ስብሰባ ለማድረግ ተወስኖ በቂ ዝግጅት መደረጉን ገልጸዋል። በዚህም ከኮቪድ-19 ጋር በተያያዘ በግለሰብና በቡድን ጥያቄዎች ትርጉም፣ በደቡብ ኢትዮጵያ የክልልነት ጥያቄዎች፣ ከህዝብና ቤት ቆጠራ ጋር የተያያዙ ጉዳዮች አጀንዳዎች መሆናቸውንም አብራርተዋል።
በመደበኛ ጉባኤ ደረጃ ከአጣሪ ጉባኤ የሚመጡ የተለያዩ አጀንዳዎች አሉ። እንዲሁም ደግሞ የኛ የራሳችን አጀንዳዎች አሉ። እነዚህን በጋራ ቀርጸን የአስተባባሪ ኮሚቴም አጽድቆ የመደበኛ ጉባኤው ሰኔ 3 2012 እንዲካሄድ፣ የቋሚ ኮሚቴ መደበኛ ስብሰባ ደግሞ ሰኔ 1 እና 2 እንዲካሄድ ወሰነ። በዚህ መሰረት አጀንዳዎቹን እሳቸው በተለይ አንድ አምስት የሚደርሱ አጀንዳዎች አሉን። እነዚህን አጀንዳዎች ለእኛ ቋሚ ኮሚቴ፣ ለህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ አምስቱንም አጀንዳዎች ነው የመሩልን። አንደኛው ከዚህ በኮቪድ-19 ወረርሽኝ ጋር ተያይዞ ከህገ መንግስት ጉዳዮች አጣሪ ጉባኤ የመጣ የትርጉም ጉዳይና እንዲሁም ደግሞ ሌሎች የግለሰብና የቡድን የህገ መንግስት ትርጉም ጥያቄዎች አሉ። እንዲሁም ከደቡብ ብሔር ብሔረሰቦችና ህዝቦች የክልል ጥያቄን በሚመለከት የተላከ ጥያቄ ነበር። እሱንም በአጀንዳነት ይዘን እና ከህዝብና ቤት ቆጠራ ጋር ተያይዞ የመጣ አጀንዳ አለ። እነዚህንም በጋራ ከእሳቸው ጋር ተቀምጠን ካጸደቅን በኋላ እሳቸውም ለቋሚ ኮሚቴውም ለምክር ቤቱም ጥሪ አድርገው ጉባኤው በተደራጀ መንገድ እንዲካሄድ አቅጣጫ አስቀምጠው አስፈላጊውን ዝግጅት ሁሉ የቋሚ ኮሚቴውን እንዲያደርግ ጥሪም እንዲደረግላቸውና ተገኝተውም በአጀንዳዎቹ ላይ ተወያይተው የውሳኔ ሀሳብ ለተከበረው ምክር ቤት እንዲያቀርቡ አቅጣጫ ሰጥተው ይህንን እየሰራን ባለንበት ሁኔታ አሁን ድንገት እኛም ከስብሰባ ነው የወጣ ነው። አሁን ድንገት አሁን የሰማነው አሁን ነው ማለት ነው።
እስካለፈው ሐሙስ ድረስ የምክር ቤቱን መደበኛ ስብሰባ በመጪው ሰኔ 3 ቀን በራሳቸው ደብዳቤ መጥራታቸውንና በቀረቡ አጀንዳዎች ላይ ምንም አይነት ልዩነት እንዳልነበራቸው ገልጸዋል። አፈጉባኤዋ ጥያቄዎች ቢኖሯቸውም እንኳን ለምክር ቤቱ አቅርበው በስነ ስርዓቱ መሰረት መልቀቅ እንጂ በምክር ቤቱ መደበኛ ስብሰባ ዋዜማ አስተባባሪ ኮሚቴው ሳያውቅ በሚዲያ በመናገራቸው ትክክለኛ ውሳኔ አይደለም ብለዋል። በአፈጉባኤዋ መልቀቅ በቀጣይ በምክር ቤቱ አጀንዳዎችና በመደበኛ ስራዎች ላይ ምንም አይነት የሚስተጓጎል ሂደት የለም፣ ሁሉም አጀንዳዎች በቂ ቅድመ ዝግጅት ስለተደረገባቸው ይካሄዳሉ ብለዋል። ነገር ግን ራሳቸው በጠሩት መደበኛ ስብሰባ ዋዜማ መልቀቃቸው የፓርቲ ወገንተኝነታቸው የብሔር ብሔረሰብ ተወካይነታቸውን ያሳነሰና ተገቢነት የሌለው ውሳኔ ስለመሆኑ ገልጸዋል። የአፈ ጉባኤዋን ውሳኔ የኢትዮጵያ ሕዝብ የሰጣቸውን ኃላፊነትና እምነት ማጉደል አድርገው እንደሚቆጥሩት ገልጸው ድንገት በሚዲያ ወጥተው መናገራቸው ድብቅ ዓላማ እንዳለው ያሳያል ነው ያሉት።
በመጨረሻ ሰዓት ላይ በተለይ ምክር ቤታችን ሊሰበሰብ ዋዜማ ላይ በምንገኝበት ሰዓት ላይ ስራ ለቅቅ ያለው ማለቱ እኔ በጣም ትክክለኛ ሁኔታ መስሎ አይታየኝም። በእርግጥ ይሄ ሁኔታ ለምክር ማንኛውም በተለይ በዲሞክራሲያዊ ስርዓት ግንባታ ላይ የሀገር መሪዎች ጠቅላይ ሚኒስትር ኃይለማርያም ደሳለኝም በራሳቸው ፈቃድ ኃላፊነታቸውን ለቀዋል። ሌሎች ኃላፊዎችም ይለቃሉ። ይሄ የተለመደ ነው፣ በውጭም የተለመደ ነው። ነገር ግን ይሄ በተለይም ደግሞ ይሄ ጉባኤ ሲደርስ በዋዜማው ላይ እንደዚህ መደረጉ እኔ አጠቃላይ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለሳቸው ከሰጧቸው ኃላፊነት አኳያ ተገቢ ነው ብዬ አላምንም። ምክንያቱም እሳቸው አሁን የወከላቸው የኢትዮጵያ ብሔር ብሔረሰቦች የፌዴሬሽን ምክር ቤት አባላት ናቸው። አፈጉባኤ እንዲሆኑ እሳቸው ይመሩናል ያለው። ስለዚህ ፍላጎትም ካላቸው ለብሔር ብሔረሰቦችና ሕዝቦች ለተወከሉበት ለፌዴሬሽኑ ምክር ቤት ማቅረብ የሚችሉበት እድል አለ ማለት እዚያ ላይ ችግራቸውን አቅርበው ለምክር ቤት አባላት ሊወያዩበት ሲገባ ድንገት እንዲህ አይነት በሚዲያ መልቀቅ እኔ ሌላ ድብቅ ነገር ዓላማ ያለው ነው የሚመስለኝ እኔ እና ትክክለኛም አይመስለኝም። ለቅቅ ያለው ሌላ በትኬ ሌላ ቀይሩ ማለት ይችላሉ ለምክር ቤት አባላት ለመረጧቸው። ስለዚህ እምነት ማጉደልም ነው ብዬ ነው የማስበው።